ተመልካቻችን እንደምን ሰንብታችኋል? ሳምንታዊ የሆነው የቤተሰብ ወግ ፕሮግራማችን ተጀምሯል። እንግዲህ የዛሬ የቤተሰብ ወግ እንግዳዬ ማን እንደሆነ አስተዋውቃችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ሰላም፣ እንኳን ደህና ቆያችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ?
እንዴት ነሽ? ሰላም ነሽ ወይ? ሳኒታይዘር ተጠቀሚ።
እሺ፣ እንዴት ናችሁ? ባካችሁ ቁጭ በሉ። የተከበራችሁ ተመልካቾቻችን እንግዲህ ዛሬ ከድምፃዊ ሰማኸኝ በለው ቤተሰብ ጋር ነው ቆይታ የምናደርገው። እንግዲህ ስለ ስራው፣ ስለ ህይወቱ፣ ስለ ትዳሩ ያለውን ነገር እያወራን እየተጨዋወትን ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንዴት ናችሁ?
ደህና ነን። እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ። እንዴት ነው ኮሮና?
እንግዲህ እንደምታየው ከቤት አያስወጣም። ያው
በጣም መጥፎ ጊዜ ነው። እንግዲህ ጊዜ ደግሞ አሳልፎ ጥሩ ጊዜ ያመጣልናል ብለን እናስባለን። እንዴት ነሽ?
ደህና ነኝ።
እስኪ ራስሽን አስታውቂልን።
ገበያነሽ አባተ እባላለሁ።
እንግዲህ ያው ሰማኝ ይታወቃል ብዬ ነው።
አዎ።
እንግዲህ ዛሬ የቤተሰብ ወግ እንግዳዬ ስለሆናችሁ በጣም ነው ደስ ያለኝ። ስላገኘኋችሁም በጣም ደስ ብሎኛል።
በዚህ የመከራ ጊዜ የኢትዮጵያ ቴሌቪዥን ብዙ መንገዶችን አልፋችሁ ቤታችን ድረስ ፈልጋችሁን ስለመጣችሁና እንግዳ ስላደረጋችሁን በጣም እናመሰግናለን።
እንግዲህ ትዳር ግሽ አባይ ነው የተጀመረው።
ትውውቅ ትውውቅ ትውውቅ።
ትውውቅ የተጀመረው ባህር ዳር እንግዲህ ግሽ አባይ እንዴት ነበር እስኪ ግንኙነቱ ያኔ?
አዎ።
እንግዲህ
የዛሬ 30 ዓመት አካባቢ የሆናችሁ ይመስለኛል። እንግዲህ እስኪ ወደ ኋላ ልመልስሽ።
80 ዓመተ ምህረት ነው።
እሺ።
እንዲሁ ሙዚቃ ሊያሰለጥን መጥቶ በዛው ቀረ።
ሊያሰለጥን መጥቶ አንቺንም በዛው አሰለጠነሽ ማለት ነው። ይህ የሙዚቃ ህይወትም እዛው የተጀመረ ነው።
ሁለታችንም የባህር ዳር ልጆች ነን። በትምህርት ቤትም በሰፈርም የአንድ ከተማ ልጆች ነን። ስለሆነ ያው እኔ ግሽ አባይ ኪነት ትሰራ ነበር። እሷ አውራጃ ዮማ ነበረች፣ የባህር ዳር አውራጃ። አሰልጣኝ ሆኜ ሄድኩኝ እነሱ ጋር በደንብ አሰለጠንኳት ማለት ነው።
ያኔ እንግዲህ ሰሚ ጋም እየተደበቅሽ ስትሄጂ አባትሽን በጣም እንደሚቆጣሽ ሰምቻለሁ። እስኪ እንዴት ነበር?
እሱንም ከማወቄ በፊት አባቴ ይቆጣጠርሻል። ያው ወላጅ ኪነት ብለን ስንሄድ አይፈለግም አይፈልግም የኛ እንትን በዛ የተነሳ በጣም እንትን ነው ከባድ ነበር። ለእኔ በጣም ብዙ ፈተና ነው ያሳለፍኩት።
አዎ ግርፊያም ድብድብም እንደነበረ ሰምቻለሁ።
አለ አዎ አለ
ምልክት ሁሉ እንዳለች ስታወሪ ሰምቻለሁ።
ምልክት አለኝ ምልክት አለ።
እኔ እንደውም በጣም የገረመኝ ነገር እንደዛ ሁነሽ እንኳን የልጅነት ፍቅር ምን ያህል ጠንካራ እንደሆነ የሚያሳየው እሱን ጠፋ ልትይው እንደሄድሽ ነው የሰማሁት። ልክ ነው ሰሚዬ አይደለ?
Wow፣ ከየት አገኘሽ ይሄን መረጃ? ቤቲ? አይ በጣም የሚገርም ነው። ይህ በጣም ትልቅ ሚስጥር እኮ ነው። እሷና እኔ ብቻ የምናውቀው እኮ ነው።
አዎ
ለልጆቻቸው መልካም ስነ ምግባር ለማውረስ እንጂ የክፋት አይደለም።
እውነት ነው፣ እውነት ነው፣ እውነት ነው።
እና በጣም ኃይለኛ ነበሩ አባባተ።
ከዛ ውጭ ደግሞ የኔ ዘፋኝ መሆን ደስተኛ አልነበሩም እሳቸው። በእኛ ሀገር አመለካከት እጅግ በጣም የወረደ፣ ክብር የሚነካ፣ በቃ ዝቅተኛ የሆነ ሙያ፣ ከዚህ ሀገር ጥፋልኝ ወይ እኔ ሀገር ጥዬ ልጥፋለችኝ እና ያን ሁሉ ፈተና አልፈናል። እንግዲህ
ልጅነት የተጀመረ ትዳር ጥሩ ነው። አብረህ ስታድግ ደስ ይላል። ከአንድ ማንደጃና ከአንድ 90 ሴንቲሜትር አልጋ ላይ ነው የጀመርነው የሚል ነገር ሰምቻለሁ እና
ታሪከኛዋ ነች እሷ። ፈርሜሎዋም ታሪከኛ ነች፣ አልጋዋም ታሪከኛ።
አይ ደስ የሚል ጊዜ ነው ያ ጊዜ። ምንሽ ያ ነው ወደ ዋና ትዳር የሚያስገባሽ ይሄ ነው። ካስተዳደግሽም ይጀምራል። ከዛ በኋላ ያ ነው ያ ነገር ነው አሁንም እንትን ያለው።
አብሮ የማደጉ ነገር የነበረው እቃ፣ ከዛ ደግሞ አሁን ያላችሁበት ደረጃ።
ደስ ይላል። እኛ በዛ ሰዓት ምንሽ እቃ ብዙ የለንም። ቤት ትንሽ ናት ያለችን፣ አንዲት ምድጃና አንዲት አልጋ ናት። ለዘመድ ነው የሰጠናት እሷን አልጋ።
እሺ።
ያው ምልሽ እንትን ሲል ይጠባል። ለዘመድ ነው የሰጠናት። ግን በጣም ደስ የሚል ጊዜ ነው። ያ ነው በጣም ደስ የሚልሽ ከአሁኑ ይልቅ።
አዎ፣ አብሮ ማደግም በጣም ትልቅ ነገር ነው በትዳር።
አዎ በጣም በጣም እና በጣም ደስ የሚል ጊዜ ነበር።
አልጋውም ያው ብትኮራረፉም ታስተቃቅፋለች።
በጣም በጣም በጣም።
ቀላል ቀላል
ታስተቃቅፍ ነበር አይደል?
ቀላል።
አዎ
ስትኮራረፉ ራሱ ዙራችሁ መተኛት አትችሉም።
90 ሳንቲ እኮ ነች። 90 ሳንቲ አልጋ ነች፣ ሽቦ ነች እቺ። እና ተኮራርፈንም ከሆነ መቼም ዝም ብለሽ እግርና እግር የሚጋጭ የለ ወይ የሆነ ቦታ ቆይቼ መጥቼ ይሆናል።
አዎ፣
ልክ ስንገናኝ እሷም ጀርባዋን ሰጣኛለች። በኋላ ለምንገናኝ ውስጥ ያውቀዋል። እንዲህ ከተኛው በኋላ ልክ ስተኛ ገልበጣ አልጋዋ ወደ ውስጥ ትገባለች። ተቃቅፈን መሳቅ ነው። 90 ሳንቲ ነች፣ የትም አንሄድም።
በጣም ደስ ይላል። ትዳር እኮ ከዚህ ሲጀመር በጣም ትልቅ ነው።
ስፋት የላትም።
አሁን ላላችሁ፣ አሁን ለደረሳችሁበት ነገር መሰረቱ ያኔ ነው።
አዎ።
የሙዚቃ ህይወትህና ትዳርህ የተቆራኙ ናቸው። የሙዚቃ ህይወት ግን እስኪ ደግሞ አጫውተን።
ሁለቱም ለእኔ በጣም አንድ አይነት መስመር ነው ያላቸው። እንዲያውም አንዳንድ ጊዜ ጎን ለጎን ሳያቸው ለእኔ ስኬታማ ነኝ እላለሁኝ። በዛን ጊዜ ትዳር ባልይዝ ኑሮ አሁን ላይ ያለው የሙዚቃ ህይወቴ ስኬታማ ላልሆን እችላለሁ ብዬ አስባለሁኝ። ምክንያቱም ብዙ ጓደኞቼን አጥቻለሁኝ። ብዙ ከእኔ በፊት የነበሩ ሙያተኞችም እንደ ቅጠል ረግፈዋል። ይሄ ደግሞ እንግዲህ ትዳር ራሱን የቻለ ማስተዋጽኦ ያለው ይመስለኛል። በአንድ በኩል ከጎንሽ support የሚያደርግሽ ሰው ሲኖር ሁልጊዜ ጠንካራ ትሆኛለሽ። ከአንድ ጀግና ወንድ ጎን ጠንካራ ሴት አለች እንደሚባለው ለእኔ ሁለቱም ጎን ለጎን ናቸው እና የምሰራቸውን ስራዎች ታበረታታኛለች።
ጠንካራ ሴት አለች። እውነት ነው።
ከአንቱዬዋ ጀምሮ አሁን እስካለሁበት ድረስ እንደዚህ ረጅም መንገድ እንድመጣ የእግዚአብሔር ኃያልነትና እርዳታ እንዳለ ሆኖ ከጎኔ ደግሞ የእሷ መኖር ብርቱና ጀግና አድርጎኛል። እኔ ምንድነው እግዚአብሔር ደግሞ ትልቁ የሰጠኝ ትልቅ ጸጋ ዜማ የምሰራው ራሴ ነኝ፣ ግጥም የምሰራው ራሴ ነኝ፣ ሙዚቃ ማቀናብራለሁኝ። ብዙ ስራዎችን እንግዲህ አይተሻቸው ከሆነ ቅንብር የራሴ ናቸው በብዛት በብዛት ግጥምም የራሴ ናቸው። ከኔ አልፎ ለሌሎች እሰጣለሁ ዜማም ግጥምም። ይሄ እንግዲህ ከእግዚአብሔር የሚሰጥሽ ደግሞ ትልቅ በረከት ነው እና በዛ ዙሪያ እንግዲህ አሁን ያለው ድረስ ደርሻለሁ።
እውነት ነው።
ነገ ደግሞ ሌላ ቀን ነው።
የተፈተንክበትን ሙዚቃ እያዳመጥኩ ነበር። እንደውም እሱን እንድታንጎራጉርልኝ እፈልጋለሁ። እያት ስትናፍቀኝ መጀመሪያ የጀመርክበት።
እሱን ዘፈን ስዘፍን አላመኑም ፈታኞቹ። ከባድ ዘፈን ነው። በዛን ጊዜ ችን ማክል ስቢጣ ማክል ልጅ ነኝ እና በዛች ቀጭን ድምጤ ምንድን ነው የምትዘፍነው ሲሉኝ የጋሽ ጥላሁን አልኳቸው። አሉኝ። የት ነው ተወልደህ ያደግከው አሉኝ። ባህር ዳር። እዚህ ባህር ዳር? አዎ። እና የጋሽ ጥላሁን ታውቀዋለህ? በቴሌቪዥን አየዋለሁ፣ በካሴት እሰማዋለሁ፣ ሞክረዋለሁ አልኳቸው። እስኪ በል አሉኝ። ከዛ በቃ ያው ልጅነት ደግሞ ደፋር ያደርግሻል።
እውነት ነው።
በጣም ደፋር ነው የሚያደርግሽ። እንደ ልጅነት በጣም ግልጽነትን የሚያስተምርሽ ልጅነት ነው። ከውስጡ ምንም ተንኮል የለውም።
በጣም።
ከዛ ገባውና ድምጤን ሳል ሳል አድርጌ በአካል ባይመዘን በአካል ባይለካ የማን ምንነቱ ክብሩ ባይለካ በውል በተፈጥሮ በዋል ስም ይጠራል። ለቁም ነገር መስራት ሰው ከሰው ይለያል።
ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየሁ ትልቅ ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰሪ ኦይ ስንታየው መሰሪ ስንታየው መሰሪ ስል ዳኞቹ ከዛ በኋላ ነው እንግዲህ የጋሽ ጥላሁን ማስራዎች ተጠቅሜ እና ብዙ ስራዎች ሰራ ነበር። ከዛ የጋሽ ማህሙድ ያለ በቃ እና በቃ ከነበረው ተወዳዳሪ አንደኛው ሆኜ ነው ያለፍኩት ግሽ አባይ ያኔ።
ይኸው እንግዲህ ስራዎችን ውጤት እያየን ነው።
የስራዬ ውጤትም እግዚአብሔር ይመስገን ያው የሰው ልጅ የዘራውን ያጭድ የለ።
እውነት ነው።
አዎ የልፋቴን የድካሜን እያገኘሁ ነው ያለሁት። እግዚአብሔር የተመሰገነ ይሁን።
ለባለቤትህም ዘፍናል አይደለ?
ምን ያልተዘፈነላትን ጠይቂኝ።
የልጅነት መልኬ ምንድን ነው የሚሰማሽ ግን?
እሷ
እንደው ስሜትሽን ማወቅ እፈልጋለሁ።
በጣም ደስ ይለኛል። በጣም ደስ ይለኛል። መግለጽ የማትችይው ደስታ ነው ያለው።
በጣም ተወዶ ዘፈን አላትኝ። የመጀመሪያ አልበሜ ላይ ጎጆዬ የሚል ዘፈን አለ።
ስለ ጎጆም ዘፍናል።
በጣም ተወደዋለች ዘፈን ይገርምሻል። እና ለእኔ ብዙ ትርጉም የለውም ያን ጊዜ ልጅነቱም ስላለ ስጽፈውም ስዘፍነውም ምንም። እንዲያውም ግጥሙን የሰራው ጋሽ ግሩም ኃይሌ ነው ያኔ፣
እሺ፣
ዜማው ነው የኔ። እና ቤቴ ነሽ ያለሽ መጠጊያ ስለ ቤት ነው የሚያወራው። እና ቤት ሳይኖረን ስለ ቤት መዝፈን በዛን ጊዜ እስኪ በእኔ እድሜ እንግዲህ አስበሽዋል።
ስለ ጎጆ አዎ፣ ስለ ጎጆ ዘፍናል። የሚገርም ነው።
ቤት ሳይኖረኝ እና ይብን በጣም ገና ቀለበት እንኳን አላሰርንም። ዝም ብሎ ያለ ፍቅር ነው እንጂ ያለው እሷና እኔ ላይ ዝም ቀለበት እንኳን አላሰርንም።
አዎ።
እና አለ እና አንዳንዴ ዝም ብሎ ምናባዊ የሚታይሽ ነገር የለም እሱ ነበር።
ሀሳብ አለ ጎጆ።
እና እሱን ዘፈን ሁልጊዜ አንዳንዴ ድንገት ስመጣ ሁሉ ከፍተው አገኛታለሁ ቤት።
የሚገርም።
የድሮ ካሴት ነው እኮ ሲዲ ምናምን የለውም።
አዎ፣ የመጀመሪያው አልበም ላይ ነው ያለው።
ከፍታ ትሰማዋል። የመጀመሪያው ላይ ነው ያለው። ቤቴ ነሽ ያለሽኝ መጠጊያ፣ ስደክም ስዝናና ማረፊያ፣ ሁሉም በየቤቱ ለቤቱ ይለፋል ካለው ምን ይከፋል እንጓዳዬ እያለ ይሄዳል። ቢኖረኝ ባይኖረኝ እንጓዳዬ ባገኝ ባጣ ከቤት እንጓዳዬ የጎጆዬን ነገር ጓዳዬ የት ያውቃል ጎረቤት የት ያውቃል ጎረቤት።
ያኔ ስለ ጎጆ ሳታውቅ ነው እንግዲህ።
ጎጆ ጥቅሙን ሳላውቀው እኮ ነው በቃ የጎጆን ጥቅም ሳላውቀው እንደዛ ሰርቻለሁ።
በጣም የሚገርም ነው።
እና እሱን ዘፈን በጣም ትወደዋለች። አንቺሆዬ በሙሉ ለእሷ ነው የምሰራቸው። አይተሽ ከሆነ ገበያዬ ጎበዝ ናት፣ ግጥም ትጽፋለች። ዜማ ነው የማትችለው እንጂ ግጥም ጎበዝ ናት። አሏት የግጥም መድብሎች ዝም ብሎ የተቀመጡ ቤት አሏት። እና አንዳንድ ያገላብጬ ሳያቸው የእውነት አንቺ ጻፍሽው እላታለሁ። ስረቀኛ ምናምን ትለኛለች። አልበሞች ላይ አይተሻል ከሆነ ገበያነሽ አባተ ይላሉ ዜማና ግጥም ብዙ ጊዜ አይተሽ ከሆነ እዛ እንትን ላይ ያሉ አንቺሆዬ ትወዳለች።
ለእሷ
የአስቴር አድናቂ ነች። እዛ በቃ አንቺሆዬ የሚል ዘፈን በሙሉ ለእሷ ነው የሰራሁት። አይ ማማሩ ሁሉ በየቤቱ ሲደርስ አውደ ዓመቱ ለእሷ የተሰራ ነው። ያኮራናል ያኮራናል ለእሷ ነው።
እሱም የእሷ ነው።
አዎ በሙሉ ልበልሽ ሆዴ ልበልሽ እቴ ልበልሽ የልጅነት መልኬ አብሮ አደጌ ነሽ እቴ እንደምነሽ። ይሄም የእሷ ነው።
የልጅነት መልኬ እውነት ነው።
እና ይሄ በሙሉ ግጥሙም ምኑም ምኑም ለእሷ የሰራሁት ነው። ለእሷ የሰራሁት ነው።
የሰሜ ሞዴል እንደው ማን ነው?
የድሮ ዘፋኞች በሙሉ እኔ ሞዴል ናቸው። እኔ ምክንያቱም ቅድም እንዳልኩሽ እነ ጋሽ ጥላሁን አሉ፣ እነ ጋሽ ባህሩ፣ በተለይ ጋሽ ባህሩና ማሪቱን በጣም የማደንቃቸው እኔ እጅግ በጣም ሁለቱ በጣም የተለዩ ናቸው። እና ጋሽ አለማየሁ ቦረቦር አንቺ የጎጃም ነን ያላቸው ውረዱን ሸሸው ገዳይ አዎ ገዳይ ሲሉ የሆነ ከውስጥ የሚጉረመረመው ነገር የሆነ ጉልበት አለው የእሳቸው። ማንም ሰው አይታደለውም ያንን እና በጣም ይለያል የእሳቸው ስራ።
እነጋሼ ከተማ አራዳ ለራዳ ሲነፋ መለከት ግጥም አርጎ ስሞ አይን አይኗን መመልከት፣ ወይ አዲስ አበባ ወይ አራዳ ሆይ አገርም እንደሰው ይናፍቃል ወይ አራዳ እንዴት ነው ካዛንቺስ ችምችም ያለው መንደር አወይ ደጃችሁ ቤት ችምችም ያለው መንደር አይ ሰባራ ባቡር ችምችም ያለው መንደር እንዴት ነው ለገሃር ችምችም ያለው መንደር እንደምነው ፒያሳ ችምችም ያለው መንደር ወይ አዲስ አበባ ችምችም ያለው መንደር ቀን ሳይቃጠሩ መላ መላ እቅፍ አድርጎ ማደር መላ መላ ተሰራ ተጌጠ ቤቴ ሞላ እንዳንቺ ያማረበት የኔ ገላ። እነዚህ ሁሉ የኔ ሞዴል ናቸው። የኔ ሞዴል ናቸው።
ሰሜን ስናስብ ባህልን፣ አለባበስን፣ አውደ ዓመትን በቃ ኢትዮጵያዊነትን እናያለን። እንደው ለባህል ያለ አመለካከት እንዴት ነው? ኢትዮጵያዊነት እንዴት ነው የምትገልጸው?
ኢትዮጵያዊነት እኮ በቃ ገልጠሽ የምትጨርሺው አይደለም። ኢትዮጵያዊነት ማለት በጣም ጥልቅ ነው። እንዲህ እንደምናወራው ቀላል አይደለም። ማአት ብሔር ብሔረሰብ የተገመደበት ከኦሮሞው፣ ከትግሬው፣ ከአማራው፣ ከወላይታው፣ ከከምባታው፣ ከሀዲያው ወደ 80 ምናምን ብሔረሰብ የተገመደበት ነው ኢትዮጵያዊነት። እንዲህ ዝም ብለን መዘን የምናወጣው አይደለም። ከዛ ወዲህ ደግሞ ሀገር የምትባል ትልቅ ነገር አለች። ትልቅ ነገር አለች። እሷ ደግሞ ያቺ ሀገር የምትባለው ደግሞ ትልቋ ሁና መቼም ቢሆን የትም ብንሄድ አማራጭ የሌለን ኢትዮጵያ የምትባል ሀገር አለች። ባህል አንቺ ውስጥ ይኖራል፣ እኔ ውስጥ ይኖራል። እኔ ሁልጊዜ መድረኮች ላይ ካየሽኝ ከባህል ልብስ ውጪ ቤትም ሌላ ነገር ለብሼ አይተሽኝ አታውቂም። የትኛውም ዓለም ከአዲስ አበባ ኢትዮጵያ ውስጥ ምናምን አይደለም፣ ውጭም ወጥቼ ቁምጣዬን፣ በረባሶዬን፣ ዱላዬን ምናምን ይዤ ነው የምታየው።
ባህልና ሰሜ የተለየ ቁርኝት ነው ያላቸው።
የተለየ ቁርኝት አለን።
ኢትዮጵያዊነትን የምትገልጽበት መንገድም ይመስለኛል።
አዎ አዎ አዎ። እና ምክንያቱም ኢትዮጵያ በእኔ እይታ ገና ገና ገልጬ አልጨረስኳትም። በእኔ አቅም ማለት ነው። ለእኔ አልረካሁም፣ በሰራኋቸው ስራዎች አልረካሁም። ገና እኔ ጀምሬያለሁ ነው የምለው። ሰዎች አሁን አንጋፋ ድምፃዊ ሲሉ መድረክ ላይ ምናምን ደነግጣለሁ። ምን ነው አንጋፋ ገና መች ሰራሁና ነው የምለው። ምክንያቱም አዎ 30 ዓመት experience አለኝ፣ ልምድ አለኝ።
ቀላል አይደለም።
ቀላል አይደለም ለሰዎች። ለእኔ ግን ምንም ገና ነኝ። በቃ ለዚች ሀገር ምንም አልሰራሁም። ምንም አስተዋውቂያለሁ ነው አስተዋውቂያለሁ እኮ ግን ገና ነው።
ባህላችን ግን በደንብ አስተዋውቀሃል።
በቃ ገልጬ ያልጨረስኳቸው አሉ። አገውኛ ዘፍኛለሁ ከቋንቋዬ ውጪ፣ ኦሮምኛ ዘፍኛለሁ ከቋንቋዬ ውጪ። ገባሽ ምልሽ? አሁን ጉራግኛም ደግሞ ጀምሬያለሁ፣ የሆነ ስራ እየሰራሁ ነው። ሌሎችንም ብሔረሰቦች በሙሉ እነ ወላይታ፣ ኮንሶ፣ ደቡብ ውስጥ ያሉ ብሔረሰቦችን በሙሉ እነዛን ሁሉ ልብሶች እየሰራሁ ብሰራ አልረካም። ገና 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 ነው፣ ገና ነው፣ እየሞከርኩ ነው የምለው።
ይዘኸው የመጣኸውን ባህል አሁንም አልረሳህም። ቤት ውስጥም እስኪ እንዴት ነው ባህሉን የምታከብሩት?
በጣም ያስደስታል። ግን በብዛት የእነሱ ስራ ለበዓል ጊዜ ውጭ ነው የሚወጡት፣ ውጭ ነው የሚኖሩት።
ለልጆቻችሁስ እስኪ የምታስተላልፉት ነገር በዓልን በተመለከተ ባህላችሁን።
ያው እንግዲህ እሱን ተክተው ልጆቹ ናቸው በዛ ሰዓት እንዳባወራ ወዲያ ወዲህ የሚሉት ልጆቹ ናቸው። እሱ ከሌለ፣ እሱ ካለ ግን በጣም ድርብ ነው የሚሆነው በዓሉ።
በዓል በማይሆንበት ጊዜ ቤት ውስጥ ያለው የባህል ድባብ ምንድን ነው የሚመስለው? እንደው ባህላዊው ነገር ይመስለኛል ሁሌ የባህል ልብስ የምትለብሱ ነው የሚመስለኝ
ወይ በጣም ደስ ይላል።
በነገራችን ላይ ቤቴ ውስጥ ጠላ አይጠፋም። በቃ ደስ የሚልሽ ትክክለኛው የሀበሻነት ምልክቱ ቤቴ ውስጥ ጠላ አይጠፋም መቼም ቢሆን።
አይደል? ይሄ እኮ ነው።
ያው ልጆቼም የሚመሰክሩት ነው እሱ። ሰማይ ቤት ውስጥ አንድ በአንድ ማድረግ የለም።
አንድ ላይ ነው የምትበሉት፣ ቁርጥ የለም። ይሄ ታዲያ ባህልን መጠበቅ አይደል?
በአንድ ሞሰብ ነው የምንበላው። በአንድ ሞሰብ ነው የምንበላው። Traditional የሆነ ነገር አይጠፋም ቤት ውስጥ። Anti ኮሮና አለ አይደል? ቤት
ጠላ፣ አረቄ፣ አበሻ አረቄ።
አረቄ አለ፣ ጠላ አለ። አስቢያለ።
እንግዲህ በትዳር መሀል ችግሮች አይጠፉም።
በመካከላችሁ ችግሮች ሲፈጠሩ ለሌሎችም ቤተሰቦች አርአያ እንዲሆን ብዬ ነው። በምን መልኩ ነው የምትፈቷቸው? ሁሉም ሰው የራሱ የሆነ የቤተሰቡ የአፈታት መንገድ አለው። ችግሮች ሲያጋጥሙ ችግሮች አያጋጥሙም አይባልም እና በምን መልኩ ነው እስኪ ችግሮቻችሁን የምትፈቱት?
እንወያያለን። እንዲያው መረር ብዬ እኔ ዘግቼው ዝም ካልኩኝ ልጆቹ ጣልቃ ይገባሉ። ልጆቹ ጣልቃ ገብተው ያስተካክሉታል። ከዛ ውጭ ሌላ ነገር የለም። በቃ ከልጆቹ ውጭ ማንም የሚያውቅ የለም። ከተዘጋጋን እንዳልኩሽ ምንድን ነው ብለው እሱን መጀመሪያ ያወያያሉ። ከዛ ወደ እኔ ያመጣሉ። ከዛ እንፈታዋለን።
እንደው ማን ነው የሚያኮርፈው? ሰምዬ ግን ቀድሞ
አንድ እውነት ልንገርሽ፣ የሰው ልጅ አልጣላም ካለ ውሸታም ነው።
እሺ።
እግርና እግር ይጋጫል። በጣም ደስ የሚለኝ በ30 ዓመት ውስጥ እሷና እኔ ሽማግሌ ገብቶ አያውቅም በእኛ ውስጥ። ሌላ ሁለተኛ ይብን እህቶቿ ይብን ወንድሞች እህቶቼ ገብተው አያውቁም በእኛ ትዳር ውስጥ ለሽምግልና እንኳን ለማስታረቅ ማለት ነው። መጀመሪያ እሷና ላይ እንነጋገራለን። ከኛ አቅም በላይ ከሆነ በቃ ማነጋገር ካልቻለ እሷ የሆነ ብዙ ጊዜ ምናልባት እኔም ላጠፋ እችላለሁ፣ እሷም ልታጠፋ ትችላለች። ሰዎች ነን። ያንን ግን በቃ የኔ ባህሪ መሸሽ ነው። ልክ ቤት ውስጥ የሆነ ስህተት ካየሁ ባጠፋም ጥፋት ባይም መጀመሪያ እነግራታለሁ። ከዛ በኋላ ያንን ነገር ማንተማመንበት ደረጃ ከተደረሰ እሸሻለሁኝ። በቃ ስሸሽ ደግሞ ከቤቴ ወጥቼ አይደለም፣ በቃ ቤቴ ገብቼ እሷን ባለማየት ፊቴን እከለክላታለሁ።
ዞር ብለህ ታሳልፋለህ።
በቃ የኔ ቅጣት ያ ነው። ልጆቼንም እንደዛ ነው። ያው ልጆቼ ያውቁታል። የኔ ባህሪ በቃ ፊቴን ሁሉ እከለክላቸዋለሁ። በቃ ፊቴን እንዳያዩት ፊቴ ያስታውቅብኛል። በቃ ስናደድ፣ ስቆጣ፣ ስቀየም ፊቴ ያስታውቃል። ያን ጊዜ እሸሻለሁ። ወይ ወደ መኝታ ቤት እገባለሁ፣ ወይ ላይ upstair አለች ሌላ family ሳሎን እዛች እገባለሁ። ለአንድ 4-5 ቀን ቤቱ ይታመሳል። ያን ሰዓት ችግሩን ልጆቹ ያውቁታል፣ ልጆቻችን ያውቁታል። ከዛ በኋላ ወደ እኔ እንዳይመጡ መጀመሪያ የቅርብ ጓደኛቸው እሷ ናት። እሷ ጋር ይመጡና ማሚዬ ምንድን ነው ይሏታል። እሷም ደግሞ ትነግራቸዋለች። ያው ጥፋቱ እሷ ጋር ከሆነ እሷ ራሴ ጋር ነው ትላቸዋለች። እኔ ጋር ከሆነ እሱ ጋር ነው ትላቸዋለች። ከዛ በኋላ ይመጡና smoothly ቀስ አድርገው አባብለው ዘውኝ ወይ ይወጣሉ፣ ወይ እዚህ ቁጭ ብለን discuss አድርገን በመነጋገር ይፈታል።
Discuss።
በመነጋገር ሌላ ሶስተኛ ወገን እህቶቼና እህቶቿ እንኳን አይሰሙም እኮ ነው የምልሽ። በቃ ምንም የኛ ትዳር የኖረው እንደዚህ ነው እስካሁን ድረስ እስካሁን የኖረው እንደዚህ ነው።
በጣም ደስ ይላል። ይሄ ራሱ እኮ አንድ ችግርን የመፍቻ መንገድ እኮ ነው።
አዎ አዎ አዎ።
እንግዲህ እስር ቤት በነበረበት ጊዜም ብዙ ውጣ ውረድን አይተሻል። እንደ ሚስት ያው አንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች እንዳልነው ሁሉ ብዙ ውጣ ውረዶችን አይተሻል ልጆችሽን ለማሳደግ እና እስኪ ያን ጊዜ ተመልሰሽ አስታውሽው።
እሱን ባላስታውሰው ነው ደስ የሚለኝ። መጥፎ ጊዜ ነው ለእኔ። ጥሩ ትዝታ የለኝም። በጣም መጥፎ ነው፣ ይከብዳል። አንድ ቀን ተለይቶኝ አያውቅም ከስራ ውጭ። ግን እሱ በሌለበት ሰዓት እናትም አባትም ሆነሽ ልጆቹ እንትን ማለት በጣም ይከብድሻል። በጣም ከባድ ነው።
እንዴት ተወጣሽው እስኪ?
ያው ብትወጪዋለሽ ላትችይው መቼም አይሰጥሽም ፈጣሪ። ግን በጣም ሆድ ይብሰኝ ነበር እኔ ስላለመድኩ እንደዚህ አይነት ነገር በጣም ከባድ ነበር።
እነዛን ሁሉ ፈተናዎች አልፋለች። በምንም የማትቀየር በምንም የማትለወጥ እንደ ወርቅ የተፈተነች እግዚአብሔር ባርኮ የሰጠኝ ሚስት ነች።
ሚስት ነች። እስኪ ሰሚዬ ምን አይነት ባል ነው?
ሰሜ ጥሩ ባል ነው፣ ጥሩ ባል ነው። እንደ ወንድምና እንደ እህት ነው እንግዲህ እኛ።
አብራችሁም ሰርታችኋል። አንቺ ተወዛዋዥ ነሽ፣ እሱ ደግሞ ዘፋኝ ነው አይደለ?
አዎ፣ ግን እኔ አውራጃ እሱ ጊሽ አባይ። አዎ አዎ፣
ሆናችሁ ማለት ነው። እስኪ እንዴት ነበር ያ ጊዜ?
ደስ ይላል፣ ደስ ይላል።
ባልና ሚስት አብረው ዘፋኝና ተወዛዋዥ ሆኖ የሚገርም ነው።
አሰልጣኝ ነኝ ነው ያልኩሽ። እኔ አንቺ
ስልጣኑን ዝቅ አደረኩት።
ዝቅ አደረግሽው።
እሱ አሰልጣኝ ነበር፣ አንቺ ሰልጣኝ ነበርሽ። እንግዲህ
አዎ አዎ፣ ውዝዋዜ ሊያሰለጥን መጥቶ ነው እሱ።
ሰልጣኝ ነበረች።
ያኔ አብራችሁ ትሰሩ ነበረ።
ያው አዎ፣ እኛን ሊያሰለጥኑ ሲመጡ ማለት ነው። እኔ ጓደኞቼ ጋር ነው ያገኘኝ።
Night club አልሰራችሁም አብራችሁ?
አይ ክለብ ምናምን አልሰራሁም።
ክለብ ላይ እዚህ night አዲስ አበባ night club እሷ ማናጀር ሆና ነው
የኛ
Okay።
የራሳችን ቤት ስንከፍት።
የራሳችን የግል እንጂ እኔ ጓደኞቼ ጋር ነው ያገኘኝ እዛው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ
የትዳር ስንት ልጆችን አፈራ?
ሶስት ልጆች።
ሶስቱ ወንድ ሴት?
ወንዶች።
ወንዶች።
አዎ።
አሁን ምን ደረጃ ላይ ነው ያሉት?
እግዚአብሔር ይመስገን ራሳቸውን ችለዋል።
እየሰሩ ነው?
አዎ።
በስራ ላይ ነው ያሉት?
አዎ።
አግብተዋል?
አንዱ አግብቷል፣ ሌሎቹ አላገቡም።
የልጅ ልጅ ምናምን አላያችሁ?
አይተናል።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ከእነሱ የምንማረው ከእነሱ የምንወስደው ነገር ምንድን ነው? እስኪ እንደ እናትና አባት።
ብዙ ፈተናዎችን አይተው ስላለፉ ለብዙ ሰው አርአያ የሚሆኑ ባልና ሚስቶች ይመስሉኛል። ለእኔ ደግሞ እናትና አባቶች።
እስኪ ምን አይነት አባት ነው?
ሰሜ ጓደኛ ብሎ ይቀለኛል። እኔ ከአባት ይልቅ ልክ እንደ ጓደኛ አድርጎ ነው ያሳደገን። ሲያሳድገን ሁሉም ነገር ላይ ማለት ነው።
እንደው የድምፃዊ ልጅ መሆን ምንድን ነው ስሜቱ?
እንደ ማንኛውም ሰው ነው እኛ ያደግነው። ምንም ለየት ያለ ነገር ተደርጎልንም አድርገንም አናውቅም።
የሰማኸኝን ሙያ የያዘ ሰው አለ ቤት ውስጥ ወይ ተወዛዋዥ ይሆናል?
አይ የለም፣ ሁሉም በየራሱ field ነው ያለው።
በየራሱ። አንተ ምንድን ነው ሙያህ?
እኔ አሁን የግል ስራ ነው የምሰራው። የተመረቅኩት በኮንስትራክሽን ነው።
በኮንስትራክሽን ሙያ። እስኪ ምን አይነት አባት ነው ቤት ውስጥ ያለው ነገር ባህላችሁን እንድታከብሩ?
ባህላዊ ነገር ነው በብዛት፣ ማለት የሆነ culture ኣችንን እንትን አንልም። በዓልም ሲሆን ምናምን እንደ ባህላችን ነው የምንሆነው። ውጭ ሀገር እሱ ሄዶ ያጋጠመውን ነገር ምናምን ይነግረናል በብዛት፣ ማለት ምንም ለየት ያለ ነገር እንደሌለ ምናምን ነው የሚነግረን በብዛት።
ያው ስደት በጣም ጥሩ ነገር ቢሆን ብዙ አጋጣሚዎች ነበሩት ሰሚ እዛ ሂዶ የሚቀርባቸው እና ይሄን ነገር ደግሞ ልጆቹ ላይ አልጫነም።
አዎ አዎ። ስለዚህ እኛም በቃ የመሄድ ብዙም ፍላጎት የለንም።
እንደው የዚህ ቤት ፍቅር የዚህ ቤት መተሳሰብ ሚስጥር ምንድን ነው?
ግልጽነት ይመስለኛል።
ከአባቴ የምትወደው ሙዚቃ?
እኔ ዝናቡን የሚለው ደስ ይለኛል።
አጀብ ነው አንተ አሳምሮ ፈጥሯት ማሩን ቀብቷት ይሄው ሰጣኛለች ለእኔው ሟት ትበልልኝ እስኪ። ማርዘን ማራለሽ ማራለሽ ናናና እንዲያውም ታዝማናሽ ኧረ ምኑን ሰጠሽ ኧረ ምኑን ሰጠሽ የኔ ዓለም ማራለሽ ኧረ ምኑን ሰጠሽ የኔ ዓለም ማራለሽ የኔ ዓለም ማራለሽ የኔ ዓለም ማራለሽ ኧረ ምኑን ሰጠሽ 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 እኮ ሰው ነው ያለው። እርሱ እኮ ዝናቡን ነው። ይሄ ዘፈን ፈርዶበት ዳሌ ላይ ሄዶ አረፈ።
እሱም እኮ እሱን አስቦ ነው ብዬ ነው።
አይደለም።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
የጎጃም ሶስት አይነት እስክስታ አለ እኛ ስናድግ ማለት ነው። አንድ ምት የሚባለው መክ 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 ይሄ ነው።
እሺ።
ሶስት ምት ደግሞ መክ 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 ይሄ ነው። ዝናብ ምት ደግሞ ያኛው ይሄ የሚወርደው ዝም ብሎ የሚወርደው እሱ ነው።
የሚንቀጠቀጠው።
ዝናቡን በዛ ነው እኛ ልንገልጸው የፈለግነው በዛ ነው። ከዛ በኋላ ግን ያው
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ከልጆቼ በጣም ተስፋ ጥዬበት የነበረና ቁጥር አንድ እንዲያውም ምኒልክ ወስናቸው አልሞተም እንዴ አልኩኝ አንድ ጊዜ ሲያንጎራጉር ማለት ነው። እሱ ከሰው ፊት አንድ ቀን አንድ ቀን አይደለም ከእኔ ፊት ከማንም ፊት ብቻውን ነው ማንጎራጎር የሚወደውና ምናልባት እንጃ ለጓደኞቹ ያንጎራጉር ከሆነ እኔ በሌለሁበት የምኒልክን ሲያንጎራጉር ስሰማው ግራ ገብቶኝ የቤት ስሙ ሄኖክ ነው። እማዬ ሄኖክዬ እንደዚህ ጀግና ዘፋኝ ነው እንዴ ምናምን ስላት አዎ ግን እኮ እሺ አይልም አለች። እዛ ላበረታታው የሙዚቃ ትምህርት ቤት አስገባሁት።
እሺ እሺ።
በትርፍ ጊዜው ለራሱ አይነካካውም ለራሱ ለስሜቱ እንጂ በጭራሽ በምንም አይነት መንገድ እሺ አይልሽም።
ተመልካቾቻችን ከድምፃዊ ሰማኸኝ በለው ቤተሰብ ጋር ነው ቆይታ እያደረገን የምንገኘው። ጥሩ የበዓል ቆይታ ነው እያደረገን የምንገኘው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ ጋብዛለሁ። በያላችሁበት መልካም በዓል ይሁንላችሁ።
የሰላም ይሁንልን፣
ሰማኸኝን አባያያ ብዬ ነው የምጠራው።
ለምንድን ነው አባያያ የምትይው?
ሲመስለኝ እኔ የተወለድኩ ሰሞን በብዛት እያ በለያ የሚል ዘፈን አውጥቶ ነበረ እና በሱ መሰለኝ አባያያ ብዬ ስም ያወጣሁለት።
ምን አይነት እናትና አባት ናቸው?
በጣም ደስ የሚሉ ናቸው። ለብዙ ሰው አርአያ ይሆናሉ። እና ፍቅራቸው ራሱ ያስቀናል።
እስኪ ምን አይነት እናት ናት? እስኪ ከሷ ምንድን ነው ልንማር የምንችለው ነገር፣ ልንወስደው የምንችለው ነገር እንደ እናት እንደ ሴት?
ጥንካሬዋ አርአያ ሊሆን ይችላል ለብዙ ሰዎች።
እንደምነሽ ዘፈን እንዴት ነሽ ድለቃ ሰክስክን ቅጥቅጡ የዋንጫ ልቅለቃ ታሪኩ ሆኖ እንዳይቀር እንደነበርኳ እያበሻ ነዘሩ ትውልድ ሳበቃ እንደ ቦት እንስራ ሆያላ ውጣ ኮበሌ ሆያላ ሽንሽን ሽንሽን እያለ ሆያላ።
ሰሚ በጣም ደስ የሚል ሰው ነው። ማሚም እንደዛው ቅልል ያሉ ናቸው ሁለቱም። በቃ ፈታ ያደርጉናል ሲያወሩ ምናምን፣ በቃ መሳቅ ነው ምናምን ደስ ይላል በጣም።
ከዚህ ቤተሰብ ውስጥ ያየሽው መልካም ነገር ምንድን ነው?
ፍቅር አለ በጣም። ለልጆቿ የምትሰጠው ፍቅር ያስቀናል። ለሰሚም እንደዛው እና እንደሱ አይነት ሚስት ብሆን ደስ ይለኛል።
እስኪ ስለ ትዳራቸው ንገሪኝ። ምን አይነት ባልና ሚስቶች ናቸው?
በጣም ደስ የሚሉ፣ የሚያኮሩ፣ ለሌሎች አርአያ የሚሆኑ፣ ለእኛም ጠንካሮች እህቴ ናት፣ እሱም ወንድሜ ነው። በጣም አክብራቸዋለሁ፣ ወዳቸዋለሁ። ለእኛም አርአያ ናት። እሷ በተለይ የሴት ወንድ ነች። እውነቴን ነው የምልሽ፣ ጠንካራ ናት። እዚህ ድረስ ያደረሰችውም እሱም ይመሰክራል፣ እሷ ናት። በእሷ ጥንካሬ ነው። ከእሷ አርአያ ወስደን ነው እኛ ከዚህ ደረጃ የደረስነው።
ከልጆቻቸው ጋር እንደው ያላቸው ግንኙነት ምንድን ነው የሚመስለው?
ልጅና እናት አባት አይመስሉም። ወንድምና እህት አማቶች ነው የሚመስሉት። ፍቅራቸው ደስ ይላል። ተቀላልደን ነው ተሳስቀን ነው በአመት በዓልም አክብረን እንደዚህ እንደምታይን ፈታ ብለን ነው የምናሳልፈው።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
እስኪ አብራችሁ በምትሰሩበትም ቢሆን ወይንም በሌላ አጋጣሚ በትዳራችሁ ውስጥ እስኪ የገጠማችሁ ገጠመኝ።
Night club እየሰራን እኔ ቢሮ ውስጥ ነው የምቀመጠው፣ ወደ ጭፈራ ቤት አልገባም።
እሺ።
ከዛ ሁልጊዜ የምትጮህ ልጅ እሰማለሁ። ትመጣና እሱ ልክ ሰርቶ በጣም ስለሚያልበው ወደ መቀየሪያ ክፍል ነው የሚገባው። ከዛ አሁን አንዳንዴ እኔ ብዙውን እሰማና አልነግረውም፣ ምልሽ ደክሞት ነው የሚወጣው። አዎ ወደ እኔ አትምጣ፣ ወደ እኔ ወደ ቢሮ አትምጣ፣ ተከትለው ስለሚመጡ። አሁን ከውጭ ነው የመጣች። ሁልጊዜ ለካ ልጁን ታስቸግረዋለች እየመጣች እሱን ስታስቸግር ስታስቸግር አንድ ቀን ዘሎ ሲገባ አብራው ተከትለው ገባች።
እሺ።
ድንግጥ አልኩና ወደ እሷ ዞሬ ሳይ ምንድን ነው አይገባውም አይገባውም ምን ሆነሽ አለችኝ። እህቱ ነኝ አልኳት ደንግጬ። ንገሪው አይገባውም አለች። እሺ እነግረዋለሁ አልኳት። ከዛ እሱ ለምን እንደዚህ ትያለሽ? በጣም አስቸግራኛለች፣ ትጮኻለች፣ ገባሽ? ቤቱን ነው የምትረብሸው። አሁን በዛ ሰዓት እኔ ወደዚህ አትምጣ ስለምለው አይመጣም። የዛን ቀን ግን ሲብስበት ዘሎ
የሚገርም ነው።
መጨረሻ ላይ ግን እምቢ ስትለው ባለቤቴ ናት አላት ልጅቱን።
Okay።
ከዛ በኋላ አቆመች፣ አፍራ ቀረች፣ ቤት ቀረች።
ቀረች ቀረች።
አዎ አፈረች።
አፈረች፣ በጣም አፈረች፣ አፈረች።
አዎ ያሳፍራል በጣም።
አዎ እምልሽ ስሜታቸውን መጠበቅ አለብሽ።
ደስ የሚል አጋጣሚ ነው።
እምልሽ ፍቅር ነው።
ግድ ነው ግድ ነው። አዎ
አርቲስት ደግሞ ያው የህዝብ ንብረት ነው።
አዎ ልክ ነሽ።
ስለዚህ ስሜታቸውን መጠበቅ ነው። ሌላ ልጆች ሆነን ነው፣ ረዥም ጊዜ ነው።
እንደው በዚህ
እኛ ለገሃር አካባቢ ነው ያለ ነው እና ግራር ሆቴል እየሰራ እሱ ማታ ማታ ነው ወደዛ የምንሄደው እና ክፍል ሰጥተውናል፣ እዛ እናድራለን። ከዛ አንዴ ምንም ብር የለንም፣ ረስቶታል እሱ።
ፒያሳ ነው፣ ፒያሳ ግራር ሆቴል።
ምንም ብር የለንም እና የሆኑ ትልቅ ሰውዬ ናቸው ለካ እኔን ይከተሉኛል። አያየና ጓድ ዝም በልሽ ወንድሜ ነህ አልኩት። ከዛ ሰውዬው ጋበዙን፣ ምን አሉን ተገባበዝንና በልተን ጠጥተን ጥግብ ብለን ተያይዘን ሄድን። በሌላ ቀን እንዳያገኙን በቃ ባሌ ነው የምላቸው።
አልተገናኛችሁም ከዛ በኋላ?
አልተገናኘንም በቃ እና እንደዛ ይሆንበት
ቁርጣቸውን አወቁ እንጂ በቃ እሳቸው ሌቦች አሉት።
ያን ጊዜ ነው የማስታውስ፣ ሌላ ነገር የለኝም።
ይገርማል በጣም።
ልጆች ነን ሁለታችን።
እኔ አንድ የማልረሳው ትዝታ አለኝ። ክለብ በምሰራበት ሰዓት ያው night club ላይ ሁልጊዜ emotional ይሆናሉ ተመልካች፣ ስሜታዊ ይሆንና ይመጣሉ። አንዷ ሽቶ ትረጭሻለች፣ አንዷ አቅፋ ትስምሻለች፣ አንዷ በቃ ምትሆነ ታጣለች። በቃ እንደዚህ ሁሉም በቃ ይሄ የሌላ ነገር ሳይሆን በቃ የማድነቅ። እና አንድ ቀን ስሄድ ወደ አራት አምስት አይነት ሊፕስቲክ በዚህ በኩል፣ አራት አምስት አይነት በዚህ በኩል፣ አንገቴ ስር፣ የሸሚዜ ኳሌታ ላይ ምናምን በቃ ሙልት ብሏል። ይሄ አንገቴ በሙሉ በሊፕስቲክ በቃ።
በሊፕስቲክ።
እዛ ጧት ጧት ያው ሁልጊዜ እሷ ነች ልብሴን check የምታደርግ። እዛ ስታየው አባቴ እያለችኝ ወይ ማለት ነው፣ ይህ ዛሬስ እንዲሁ ሲልሱ ነው ያደሩት፣ ሲልሱ ነው ያደሩት አለችና እንዲያርጋ ቅርጫት ላይ ወስዳ እና እንትኑ በቃ ጥንካሬዋ ደስ ይልሻል፣
አስቀምጠች። የሚገርም አጋጣሚ ነው። በጣም በአንተ መተማመኗ።
በእኔ መተማመኗ፣ እኔም ደግሞ ያው ታቀኛለች፣ ከምንም በላይ ታቀኛለች። በቃ ያ ባይሆን እስካሁን አልኖርም።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ቤት ውስጥም ያግዝሻል በስራ። እንጀራ ብቻ ነው የማይጋግረው እንጂ
እንጀራ አልችልም።
ይሰራል። አሁን ያው ክፍለ ሀገር ሁሉ ሄጄ 15 ቀን ልጆቹን ይዞ ጠብቆኛል።
በደንብ ይሰራል።
ልጅቱ ሰራተኛዋ ታማ በኋላ እኔ ልሰዳት ነው በቃ አለኝ። ከዛ 15 ቀን ልጆቹን ቀጥ አድርጎ ይዞ በ15ኛ ቀኑ ጥሎት መጣ ባህር ዳር ምርር ሲለው።
ግን ቤት ውስጥ በቃ ማንኛውንም ስራ ያግዝሻል።
እና አዎ አላሸም። አዎ ይሰራል።
አግዛታለሁ፣ አግዛታለሁ በደንብ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ስምክ ማን ነው?
ተክሌ።
ተክሌ። በጣም ደስ ይላል። ኢትዮጵያዊ ስም ነው።
ሳሚ በጣም ጥሩ ጓደኛ።
ተክሌ እወድሃለሁ።
አዎ። ጓደኛ ጓደኛ።
አንተስ ትወደኛለህ?
ጓደኛ። አባይ ሙዚቃ አሪፍ ነው።
ተክሌ አዎ። እንዳዘነ አልቀረም አባይ እንዳዘነ፣ አባይ እንዳዘነ፣ እንዳዘነ አልቀረም አባይ እንዳዘነ፣ አባይ እንዳዘነ፣ የውለታ መልሱን እጅን መነከሱን፣ የውለታ መልሱን ሊሰጠው በምድር ቀኑን ቆረጠለት፣ ብድሩን በምድር በኢትዮጵያ ምድር ብድሩን በምድር መላለው አለው መላ መች ይቀራልና አንጀት እንደበላ እንስፍስፍ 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 አንጀቱን፣ እንስፍስፍ አንጀቱን እንዳወራረዱ የሚሄድ ሊያበላ ባዕድ አርጎ ዘመዱ። የኢትዮጵያ ልጅ ኩራ የአባይ ልጅ ባባይ፣ ተክልየዋ ኩራ የአባይ ልጅ ባባይ፣ ግብጾች ሲሰለፉ ነኝ ሲሉ ከአባይ፣ ሱዳን ሲጠየቁ ነኝ ሲሉ ከአባይ፣ እጥፍ ድርብ ደስታው የኛ አይደለም ወይ? ግባ በለው ግባ በለው ግባ በለው ግባ በለው ግባ በለው ግባ በለው።
መልካም አዲስ ዓመት።
አመሰግናለሁ።
አመሰግናለሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ሰሜ በጣም ደስ የሚል ሰው ነው። ማሚም እንደዛው። ያው እኔ የጓደኛዬ የልጃቸው ጓደኛ ነኝ። ግን እንደዛ ሳይሆን እንደ አባትና እንደ እናታችን ነው የምናያቸው። በጣም ጥሩ ሰዎች ናቸው እና በጣም የሚያስቀኑ ሰዎች ናቸው። ከስር ጀምሮ አብሮ ማደጉና ግልጽነት፣ መተሳሰብ አለ።
በተለያየ ስራዎች ሰሜን እናውቅሃለን። ባባይ እንግዲህ አባይ ደግሞ አሁን ሙሊቱን የመጀመሪያ ሙሊቱን አጠናቋልና እስኪ ስለ አባይ ያለ ስሜት ምንድን ነው?
አባይ እንግዲህ የብዙ ጊዜ ቁጭታችን ነው። ያ ቁጭታችን ደግሞ እልባት ላይ ሊደርስ እንግዲህ እግዚአብሔር ጫፉን ይዘነው ነበር። ከመሀሉ ደርሰን ወደ ጉሮሮ እየተጠጋን ያለ ነው፣ በእጃችን እያስገባ ነው። ስለዚህ አባይ የብዙ ሰዎች ርብርብ፣ የብዙ ሰዎች ፍላጎት፣ የብዙ ሰዎች የመተባበርና የመሰባሰብ የአንድነት ምልክት ነው። የአንድ ወገን ብለን የምንፈርጀው አይደለም። የሁሉም ኢትዮጵያውያን ሀብት ነው አባይ። አባይ እንግዲህ ከመዝፈን እስከ ቦንድ መግዛት ደርሻለሁ። ዘፍኜለታለሁ፣ ቦንድ ገዝቼለታለሁ። እንደ ግለሰብ እንደ ዜጋ ልጆቼንም እጅግ በጣም ስለ አባይ በደንብ እየቀረጽኩ ነው ያሳደግኳቸው። ከኔ በላይ ደግሞ በጣም ጥሩ ፍላጎት አላቸው። በአባይ ላይ ያላቸው አመለካከት ልክ እንደ ማንኛውም ኢትዮጵያዊ ጥሩ ስሜት አላቸው። አሁንም በሙያዬም ደግሞ ሰርቻለሁ።
በሙያህም ያው
አሁንም እግዚአብሔር ፍቃዱ ከሆነ እስከ መስቀል ድረስ የሚወጣ አንድ ሌላ የአባይ ዘፈን ሰርቼ ጨርሻለሁኝ። እንዳዘን አልቀረም ይላል። ስለዚህ እሱን ስራ ጨርሻለሁኝ።
አዎ የመጀመሪያው ስራ አሁን ትጋ በለው ሌላ ብዙ ሰዎችን ያነሳሳ፣ ያው በሙያህ ማድረግ ያለብህን አስተዋጽኦ እያደረግክ ነው ብዙ ጊዜ የምታልፈውና ትጋ በለው በጣም ደስ የሚልና ብዙዎችን ኢትዮጵያውያን ያነሳሳ ሙዚቃ ነበረ።
በአባይ ጉዳይ ትጋ በለው። አዎ አዎ፣ እውነት ነው።
አይዞ ስጋ በለው አክሱም ላሊበላ፣ ጎንደር ፋሲለደስ በመልካም ስራቸው ይኖራል ሲወደስ። በድሮ በሬማ ድሮ ታረሰበት፣ በአሁኑ ተነሳ ጠግበህ አትርፍበት። ኧረ ስጋ በለው፣ ኧረ ስጋ።
በኮሮና ዙሪያ እንደው አልሰራህም?
አንድ ስራ ጨርሻለሁ። ግን ስቱዲዮ መሄድ እንደምታየው ያስፈራል።
አዎ አሁን ከባድ ነው።
አሁን በቃ ቤታችን ነው የምንውል ሁላችንም። እንዲህ አሁን እንደምታየው እንኳን በዓል ስለሆነ ነው ዛሬ እንቁጣጣሽ ስለሆነ እንጂ የተሰባሰብነው ሁላችንም፣ ልጆቹም ክፍላቸው እኛም እዚህ ክፍላችን እንደዚህ ነው የምናሳልፈው አሁን ባለው። ምክንያቱም ይሄን መጥፎ ጊዜ ተሸሽጎ ያለፈ ያልፈዋል። ከዛ አንጻር ሰርቻለሁ። መጥቶብናል የፍቅር ጠላት፣ አትጠጋኝ ይለፍ ይሄ ወቅት። መጥቶብናል የፍቅር ጠላት፣ አትጠጊኝ ይለፍ ይሄ ወቅት። እንደ አባቶቻችን በጥንቱ ሰላምታ፣ በጥንቱ ሰላምታን እንደ አባቶቻችን ሰላምታውን ባንገት ፍቅሩን በልባችን፣ ሰላምታውን ባንገት ፍቅሩን በልባችን፣ ሰላምታውን ባንገት ፍቅሩን በልባችን፣ ሰላምታውን ባንገት ፍቅሩን በልባችን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ያገባኛል የሚለው የኦሮምኛ ስራ ሰርተሃል።
አዎ
ብዙ ጊዜ እንደዚህ ወቅታዊ የሆኑ ነገሮችን በደንብ ለህዝቡ ለማስተላለፍ በሙያ ትጥራለህ። በጣም ትልቅ ስራ ነው የምትሰራው እና ያገባኛል የሚለው ኢትዮጵያዊነትን በደንብ የገለጽክበት ይመስለኛል ሳስበው።
አዎ፣ እሱ ምን መሰለህ ቤትዬ፣ አንዳንድ ጊዜ በጣም ወርደሽ ጠበሽ እንዲያው በጫማሽ ልክ ካላሰብሽ በስተቀር ውስጣችን አይምሯችን እየሰፋ ሲሄድ አንቺ ታስፈልግኛለሽ፣ እኔ አስፈልግሻለሁ። ምንም ይሁን እኔ ምንም ልሁን ሰው በመሆኔ ብቻ አስፈልግሻለሁ። ሰው በመሆንሽ ብቻ ታስፈልግኛለሽ። ያ ነው የያገባናል መንፈስ፣ ሰው በመሆንሽ ብቻ። ምክንያቱም ያንቺ ቤት ሲፈርስ የኔ ቤት እንደፈረሰ ሊሰማኝ ይገባል። ያንቺ ጤና ሲቃወስ የኔ ጤና እንደተቃወሰ ሊሰማኝ ይገባል። አንቺ ተዘቅዝቀሽ ስትሰቀይ እኔ ተዘቅዝቄ እንደተሰቀሉ ሊሰማኝ ይገባል። ያገባኛል። ስሜቱ ያ ነው። አንዱ ለአንዱ ያገባዋል።
ኢትዮጵያዊነት ያገባኛል፣
ኢትዮጵያዊነት ያገባናል፣ በቃ ያገባናል። በቃ አያገባኝም ብዬ የምቀመጥበት ምንም ነገር የለም። እኔ በቃ በኢትዮጵያዊነት አልደራደርም። በቃ የግድ አማራ ስለሆንኩኝ አማራን ብቻ ሲነኩብኝ ዘራፍ የምል ሰው መሆን የለብኝም። ጉራጌውም ሲነካ ያገባኛል፣ ኦሮሞውም ሲነካ ያገባኛል፣ ትግሬውም ሲነካ ያገባኛል፣ ማንኛውም ኢትዮጵያዊ ሲነካ ያገባኛል ነውና የዘፈኑ ርዕስ ያገባናል ነው። ዶከልቻ ያገባናል ነው።
ያው ያገባናል፣ ያገባናል እና ኢትዮጵያዊነት ያገባናል ነው።
ያገባናል፣ አንዱ ለአንዱ ያገባዋል። አዎ ያገባናል ነው። እንደዛ ነውና እዛ ኦሮምኛና አማርኛ ኮታ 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 ኮታ።
ኦሮምኛ ነው፣ ኦሮምኛና አማርኛ።
Rabbiin nu kenne wal qonne hiranne jaalalaan jirannu.
ሰምዬ እናትህን በጣም ትወዳለህ። እናቱን የሚጠላ ባይኖርም
ግን ከምትይው በላይ ነው የእናት ፍቅር ለኔ ያለኝ። ጠዋት 12 ሰዓት ከእንቅልፌ ስነቃ ቤተ ክርስቲያን ከመሄዴ በፊት እናቴ ጋር ነው የምደውለው። እናት አለም ደህና አደርሽ ስላት ልጅ አለም፣ እሷም አትተኛም። ልጅ አለም ተመስገን አሁን ቡናዬን እጠጣለሁ እንኳን ድምፅህን አገኘሁት ትለኛለች። ማታም እንደዚሁ ልክ ወደ አልጋዬ ስገባ ድምጧን ሰምቼ ነው የምተኛው። የእሷና የኔ የተለየ ነው። የእናቴ ነው የኔ ፍቅር።
በቁርስ በምሳ በራት ነው የሚደዋወሉት ሶስቴ በቀን። ከዛ field በሚሄድ ሰዓት እኔን ነው የምቸገረው። ሄደ ብትያት ጥሩ እንትን አትልም። ለምን እንዴት እናቶች ናቸው አትረዳም። በዛ ሰዓት አሁን ስራ ኑሮት እንዴት ሳያወራኝ ይሄዳል ነው እንጂ የምትልሽ ስራ የሚለውን ነገር አይደለም። እና ይበዛል። መብራት ቢጠፋ ቻርጅ ቢያልቅብሽ ምናምን አትረዳሽም። በቃ ተሳፍሬ ልመጣ ነው ነው የምትልሽ። ስለዚህ ልክ ይኑረው ወይም ደግሞ እልባት ስጡት። በቀን በቀን ሶስቴ መሆን የለበትም ነው የምለው እኔ። ለምን ብዙ ነገር አለ ሰው ላይ። የታሰረ ጊዜ በተለይ በጣም ነበር የምታሰቃየኝ። ከዛ አኳያ ነው እኔ እንደዛ የምለው። ማታ መግባቱን ደግሞ ውጭ ሆኖ ከሆነ አገናኘኝ እሷን ነው የምትለው።
ትለያለች፣ በጣም ትለያለች። እኔ የምልሽ የብዙ ሰው እናት ጋር አድጌያለሁኝ። እሱ የእሷ ይለያል፣ በጣም ትለያለች።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
ናንዬ እናት አለሚቷ ማርና ወተቷ፣ ናንዬ እናት ለምን ትሞት፣ ናንዬ ትኑራ ጎንብሳ፣ ናንዬ ታበላ የለም ወይ ናንዬ በጨለማ ጋብሳ፣ ያለ ሀገር ያለ እናት ምን መላለው ሁሉ ከንቱ፣ ናንዬ እናት አለሚቷ ማርና ወተቷ። ለእሷ የዘፈንኩት ነው የዘፈን። እናት በጣም ትልቅ ናት።
በጣም።
ለዚህም ነው ሴቶች ብዙ ጊዜ ጠንካሮች ናችሁ። እውነት ለመናገር እጅግ በጣም ጠንካሮች ናችሁ። ብዙ ፈተናዎችን ታልፋላችሁ። መግለጥ የማይቻል ነገር የ2 ሰዓት የ3 ሰዓት መንገድ እንጨት ተሸክሞ የሚሄዱ እናቶችን ስታያቸው፣ ውሃ ፍለጋ የሚሄዱ እናቶችን ስታያቸው፣ እናት እናት ብዙ ነው ዋጋዋ።
ከእናንተ ትዳር ልንወስደው ልንማረው የምንችለው ነገር ምንድን ነው? የሀገር መሰረት ቤተሰብ ስለሆነ ማለት ነው።
ትዳር ማለት ያው መተሳሰብ ነው። አንዱ እሳት ሲሆን አንዱ ውሃ መሆን አለበት እንጂ ሁለቱም እሳት ከሆነ አይሆንም፣ ትዳር ትዳር አይሆንም። ዛሬ ተጋብተሽ ነገ መፋታት፣ መቻቻል የሚለው ትልቁ ነገር መቻቻል። አንዱ ሲያጠፋ አንዱ ቀዝቀዝ ሲል ነገሮቹ ይበርዳሉ። እና የትዳር መሰረቱ መተሳሰብ ነው።
የኔ ህመም ያንቺ፣ ያንቺ ህመም የኔ ሆኖ ችግርሽ ችግሬ፣ ችግሬ ችግርሽ ሆኖ ስንኖር መተሳሰቡ ይኖራል። ትዳር ማለት እኮ ሀገር ማለት ነው። ትዳር ማለት እኮ ትልቁ መሰረት ነው። በቃ የሀገር ዋናው መሰረት ትዳር እኮ ነው። በቃ ትዳር ቆንጆ ሲሆን ከጉርብትና ጋር ይዛመዳል። ልጆች ትወልጃለሽ። ልጆችሽ ከሌላ አካባቢ ከመጣ ሰው ጋር ይጋባሉ። ከሌላ አካባቢ የኔ ልጆች ብትጠይቂኝ ከኦሮሞ ጋር የተጓደኝ ጓደኛ አለኝ፣ ከጉራጌ ጋር የተጓደኝ ጓደኛ አለኝ፣ ከትግሬ ጋር የተጓደኝ ጓደኛ አለኝ። ስለዚህ ትንሿን ኢትዮጵያ መጀመሪያ ትዳር ላይ ታገኛታለሽ። ትዳር ላይ ከየትም ተገናኝ ከየትም ተገናኝ፣ ግን በቃ በአንቺ በኩል የሚመጡ ጓደኞች ያንቺና የባልሽን ስነ ምግባር ያያሉ፣ በእኔ በኩል የሚመጡ ጓደኛሞች የኔና ያንቺን ስነ ምግባር ያያሉ እያለ እየሰፋ ይሄዳል። ለሰላምም ትዳር ወሳኝ ነው። ለአብሮ መኖርም ትዳር ወሳኝ ነው። ለመውለድ ለመክበድ ድሮ እኩል በማየትም ትዳር ወሳኝ ነው። ግን ምንድነው ትዳር መግባባትን ይፈልጋል፣ መስማማትን ይፈልጋል፣ ሁልጊዜ ሰላምን ይፈልጋል። ጥል ቢኖር እንኳን አለመግባባት ቢኖር እንኳን በቅድም እንዳልነው በመነጋገር መፍታት፣ በመወያየት ማመን። የብዙ ሰዎች ትዳር ትልቁ ችግራቸው አንዱ dictator ይሆናል። በቃ እኔ ያልኩት ብቻ በዚህ ቤት ውስጥ መሄድ አለበት መሆን አለበት ይላል። ትዳር ላይ ያ አይሰራም። ትዳር ላይ ዛሬ እኔ አንበሳ ሆኜ ከሆነ ባለቤቴ ለአንበሳው የሚያስፈልገውን ነገር አድርጋ ማለፍ አለባት። ነገ ደግሞ እሷ ነብር ከሆነችብኝ ኦ ብዬ ለነብር የሚያስፈልገውን ነገር እኔ አስተካክዬ ማለፍ፣ በሌላ ቀን ተገናኝተሽ ደግሞ በሰላማዊ መንገድ። አንዳንድ ጊዜ በጣም ከአቅማችን በላይ ሲሆን እሷና እኔ መኪና ውስጥ ጎትቼ አስገባታለሁ ወይ ጎትታ ታስገባኛለች። ቤተክርስቲያን ነው የምንሄደው። ተረጋግተን እንመጣለን። በቃ እኛ ብለን እንሄድና ማን ጋ ነው ይሄ በጣም መጥፎ መንፈስ የገባው፣ እኔ ጋ ነው አንቺ ጋ ነው ተባብለን ተሳስቀን ይቅርታ ተጠያይቀን እንመጣለን። አቅማችን በላይ ከሆነ ደግሞ ልጆቻችን ይገባሉ እንዳልኩሽ ቅድም። ለዚህ ነው እንግዲህ ወደ 30 ዓመት በላይ አንድ ላይ አብረን የኖርነው። እንደምታየን እድሜያችንም ገና ነን።
መደማመጥ።
እንግዲህ ግን በእንደዚህ አይነት እድሜ ውስጥ ሆኖ ሶስት አራት ያገባ ሰው ታገኛለች፣ አራት አምስት ያገባ ሰው ታገኛለች። ትዳር ስለቀያየርሽው ጉልቻ ብትቀያየሪው ወጥ አይጣፍጥም። በምንም አይነት ምንም ቢሆን እንደ መጀመሪያሽ የሚሆን የለም። ስለዚህ ለማንም ሰው የምመክረው እኔ ከማንም በላይ በትዳር ውስጥ ታዋቂ ነኝ ብዬ አይደለም። ከኔ በላይ በጣም big experience ያላቸው ሰዎች ይኖራሉ። በጣም ትልልቅ ሙከራ ጊዜ ያላቸው ሰዎች ይኖራሉ። እኔ ግን በዚህ በጎልማሳነት እድሜ ውስጥ በትዳር ውስጥ ያሳለፍኩት ህይወት እግዚአብሔር ባርኮ የሰጠኝ ትዳር አለ። ወደፊትም ይቀጥላል እንደ እግዚአብሔር ፍቃድ። በመነጋገር፣ በመደማመጥ፣ በመወያየት፣ በመተሳሰብ ትዳር ይዘልቃል።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲስ ዓመት አዲሱ ዘመን።
በመላው ዓለም ለምትገኙ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በሙሉ እንኳን ለዘመን መለወጫ በዓል በሰላም አደረሳችሁ። መልካም አዲስ ዓመት እመኛለሁ።
እንኳን አደረሳችሁ።
ህብር ቀለም ባህላችን ልዩነቱም ውበታችን በአገራችን አውደ ዓመቱ በኢትዮጵያ ማስደሰቱ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ የአገሬ ሰው ሁላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ የኢትዮጵያ ሰው ሁላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ የአገሬ ሰው ሁላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ የኢትዮጵያ ሰው ሁላችሁ።
ከድምፃዊ ሰማኸኝ በለው ቤተሰብ ጋር ያደረግኩት ቆይታ የተከታተላችሁትን ይመስል ነበረ። ጥሩ ቆይታ ነበር ያደረግነው። ሳምንት ደግሞ ከሌላ ጥሩ ተሞክሮ ያላቸው ቤተሰቦች ጋር እጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።